አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት እንደምታዩት በፊት ለፊት ከባድ የተቃውሞ ሰልፍ በአዲስ አበባ ትራምፕንና እንደዚሁም የፈረንሳዩን መንግስት ፕሬዚዳንት ማክሮንን ተቃውመው ሙስሊሞች በአንድ መስጊድ ላይ በጣም ትልቅ ተቃውሞ አድርገው ነበረ። ከኔ ጋራ እንግዳ አለ። ወንድሜ ጁነይድ ሙሐመድ ይባላል። ወንድሜ ጁነይድ ሙሐመድ ከአዲስ አበባ በቀጥታ ነው የገባው። ወንድሜ ጁነይድ፣ እስኪ መጀመሪያ ትንሽ ስለ ሰልፉ እሳቤ እንደዚሁም ደግሞ በምን አይነት መልኩ እንደተቀናጀና በተለይም ደግሞ በአሁን ሰዓት በኢትዮጵያ የምናውቀው የአማራውን ለምሳሌ ሰልፍ አስቆመውት ነበር ተብለዋል። ሌላም ሌላም እና ሰልፍ ባልተፈቀደበት ሰዓት ነውና የተደረገው መስጂድ ውስጥ ነው ወይስ ውጭ ነው የተደረገው? መጀመሪያ ስለ ሰልፉ ሁኔታ ትንሽ አጫውተን ወንድሜ ጁነይድ تفضل። ወንድሜ ጁነይድ ትንሽ ያው ከአዲስ አበባ ሲሆን ታውቃላችሁ ድምፅ አንዴ ብቅ ጥልቅ እያለ ነው። እሱ እስኪመጣ ድረስ አንድ ቪዲዮ መጀመሪያችን ፎቶ ላሳያችሁ። እዚህ ፎቶ ላይ የምናየው የአቶ ትራምፕ ወይም ደግሞ የአሜሪካው ፕሬዚዳንት ትራምፕን ፎቶ ነው የምናየው እና የታላቁ ህዳሴ ግድባችን የሉዓላዊነታችን እና የማንነታችን እንዲሁም የብሔራዊ ከፍታችን መገለጫ ነው ይላል። ይህንን አንድ እንደዚሁ አይተናል። በዚህ ላይ ደግሞ ከማክሮን ጋር በተያያዘ ደግሞ በዚህ ሁኔታ فداك أبي وأمي يا رسول الله I love Prophet Muhammad peace be upon him የሚል አለ። እንደዚህ አይነት አርማዎችን ይዘው ነበረ ሙስሊሞቹ የወጡት ማለት ነው። እንደዚሁም ደግሞ በአንድ ፌስቡክ page ላይ ያገኘሁት ሌላው ይሄ ፎቶ ነው። አዲስ ወሬ በሚል አንድ ሰው በአዲስ አበባ ቤቴል ተቅዋ መስጂድ የአሜሪካን ፕሬዚዳንት ዶናልድ ትራምፕንና የፈረንሳዩን ፕሬዚዳንት ንግግር በመቃወም የተቃውሞ ሰልፍ ተደርጓል ይላል። እስካሁን ድረስ ወንድም ጁነይድ freeze እንዳረገ ነው። ለማንኛውም ሁላችንም እንደምናውቀው እዚህ ጋር አንዴ ይቅርታ፣ ሁላችንም እንግዲህ እንደምናውቀው ሰሞኑን በዚህ በዓለም ላይ ከተከሰቱ በጣም ታላላቅ ጉዳዮች በተለይም እኛን ኢትዮጵያውያኖችን የሚነኩን በሆነ መልኩ የሚነኩንና የጋራ issue ዎች ከሆኑት ጉዳዮች አንዱ በፕሬዚዳንት ዶናልድ ትራምፕ ስለ ህዳሴ ግድባችን የተነገረው ጉዳይና ሁለተኛው በጣም ደግሞ በተለይ specially ሙስሊሞችን በጣም ያስቆጣው የዓለም ሙስሊሞችን በሙሉ እንደዚሁም የኢትዮጵያውያን ሙስሊሞችንም ያስቆጣው የሆነውና በእኛ አይነኬ ልክ በሀገር አይነኬ የሆነው የአባይ ጉዳይ ላይ ዶናልድ ትራምፕ እንደገባው ሁሉ እኛ ደግሞ በህይወታችን በአጠቃላይ በሃይማኖታችን አይነኬ የሆነ ጉዳይን ደግሞ በመንካት እና የ freedom speech ወይም ደግሞ የመናገር ነጻነት በሚል አጉል በዓለም አቀፍ የ19ኛው አንቀጽ ላይ ለራሳቸው ጊዜ የሚሸራርፉት ማለት እንደዚህ ጉዳይ መናገር አይፈቀድም፣ እንደዚህ ማለት አይፈቀድም ብለው አንዳንድ ነገሮች ሲናገር ሰው ተቆጥተው አንዳንዴም እርምጃ የሚወስዱበት ነገር እንዳለ ሰዋዊ የሆነና ትክክለኛ ባህሪ ሆኖ ሳለ ነገር ግን እነሱ ይህንን ለራሳቸው ብቻ የሚያከብሩት ሆኖ ግን የነቢዩን ሰለላሁ ዐለይሂ ወሰለም ወይም የሙስሊሙን በጣም የሚያከብረውን የእስልምና መሰረት አንደኛው ነጥብ ላይ የተቀመጠው ነጥብ ላይ የሆነውን ነገር ግን በአንድ መምህር ሲጣስ አይተን በዛ ጉዳይ ላይ ሁለቱንም ተቃውመናል። በእኛ በኩል ገዳዩም በፍርድ ቤት ነው መግደል ያለበት ብለናል። እንደዚሁም ደግሞ በዚህ ጉዳይ ላይ በዝርዝር ከአቤ ቶክቾ ጋር የነበረኝ ውይይትና እንደዚሁም ከወንድሜ አብዱራሂም ጋር በሃሩን ቲዩብ ላይ በሰፊው ስላወራው አሁን በዛ detail አልገባም። ነገር ግን በአጠቃላይ ኢትዮጵያን ሙስሊሞችም አንድ እንደዚሁ ከሚያሳትፋቸው ጉዳይ ከሆነውና ይህንን ጉዳይ ተቃውመው ሊወጡ ከሚገባቸው ከሆነ ጉዳይ ነበረ። ግን የሰልፉን ሂደት በተመለከተ እንዴት ነበር ያደረጉት፣ በምን መልኩ ነው ያደረጉት የሚለውን ወንድሜ ጁነይድ ያወራናል። እንግዲህ እሱን መስመር ላይ ማግኘት ከቻልኩ ሰየው፣ አለዛ በስልክ ደውዬ ስዕሉን ምስሉን እያየን ድምፁን እንሰማለን። እስኪ የሰልፉ እምድምታ ምን ይመስላል እንየው። Hello. Okay፣ አንድ ጊዜ። Okay፣ ወንድሜ ጁነይድ ሙሐመድ፣ እንግዲህ በምስልና በድምፅ በቀጥታ ልናገኝህ አልቻልንም። ነገር ግን በምስል እያየንህ ነው። ስለዚህ ድምፅህን ደግሞ ከዚህ ከስልኩ እንሰማለን። እስኪ በአጠቃላይ ጉዳዩ ኢትዮጵያ ላይ በዚህ በሰልፉ ጉዳይ ላይ አንደኛ ከማስተናገድ ጀምሮ ማለት ሰልፉን በማድረግ ረገድ በምን አግባብ ነው የተደረገው? ምክንያቱም ኢትዮጵያ ላይ ትንሽ ሰልፍ አስቸጋሪ ነው ተብሎ የአማራዎቹ ሰልፍ እንደተከለከለ እናውቃለን። ሌላም ሌላም እና ሰልፉን ያስተናበሩት ሰዎች እንዴት ተሳካላቸው? እንደዚህ ሁለተኛ የት ነው ሰልፉ የተደረገው? እንደገና ምን ያህልስ እንደው የተጠበቀውን ያህል በጣም እኔ ፎቶ ላይ ቪዲዮ ላይ እንደምናየው በጣም ትልቅ ሰልፍ ነበርና በአጠቃላይ የሰልፉን እምድምታ በሚመለከት እስኪ ንገረን። መጀመሪያ በጣም እናመሰግናለን ስለመጣህና ስለተወያየህን።
መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች፣ ስሜ ጁነይድ መሐመድ ይባላል። የምሰራው በነጃህ ሚዲያ ነው። የነጃህ ሚዲያ ዋና ማናጀር ኃላፊ ነኝ። የዛሬው ሰልፍ በጣም የሚያስደስት ነበረ። ከተጠበቀው በላይም ስኬታማ ነው ብለን መናገር እንችላለን ማለት ነው። ይህን ሰልፍ ደግሞ ያስተባበሩት የ social media influencer ኦች አሉ፣ ተጽዕኖ ፈጣሪዎች አሉ። የ social media ላይ የሚታወቅ page ገጽ ያላቸው፣ ዩቲዩብ ቻናል ያላቸው ወንድሞች፣ ምናልባት ስማቸውን መጥራት ሊያስፈልግ ይችላል። እነሱ በአንድ በህብረት በመሆን የተለያዩ እንቅስቃሴዎች አድርገው ነበረ። ይህ ክስተት የፈረንሳይ ክስተት ከተከሰተ በኋላ ማለት ነው፣ በውስጥ ለውስጥ በመነጋገር ይህ ሰልፍ እንዲዘጋጅ ተደረገ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ ላይ እንግዲህ ሁሉም በ social media ላይ በደረሰው ጥሪ መሰረት ወደ መስጂዶች በየአካባቢው ማለት ነው፣ specially አዲስ አበባ ላይ ነው ነበር ይሄ ሰልፍ የተካሄደው ማለት ነው። ሌሎች ክፍለ ሀገራቶችም ላይ ተጠርቶ ነበረ። ነገር ግን አዲስ አበባ ላይ ነበር ስኬታማ የሆነው ማለት ነው። አሁን እኛ የነበርንበት መስጊድ በኒ መስጊድ ማለት ነው፣ ከፍተኛ የሆነ ቅስቀሳ ነበር የተደረገው social media ላይ ራሱ፣ ምናልባት ተመልክታችሁት ሊሆን ይችላል። በ FB ላይ፣ በቴሌግራምም፣ በሜሴንጀርም፣ በውስጥ መስመርም የተለያዩ ፎቶዎች እየተላከ ነበረ። ቲሸርቶች ነበሩ፣ ባነሮች ነበሩ። በጣም ጥሩ የሆኑ ደስ ደስ የሚሉ አባባሎች ከቁርአንና ከሐዲስ የወጡ ባነሮች ላይ ተቀምጠው ነበርና ሰዎች በጣም ደስተኛ ሆነዋል። ስሜታቸውን አውጥተው ተናግረዋል። ምናልባት ይህ ሰልፍ ከረጅም ጊዜ በኋላ ይመስለኛል በኢትዮጵያ ሙስሊሞች እንግዲህ ታሪክ ከረጅም ጊዜ በኋላ ነው አሁን የተደረገው ማለት ነው እና ያስደስታል። ሰላማዊ ስለሆነም ፍጹም ሰላማዊ ነው። ምንም አይነት ችግር አልተፈጠረም።
በዙሪያ ግን አንዳንድ ፖሊሶች እንዲሁም ደግሞ ፌዴራሎችን በእርግጥ ጥበቃ እያደረጉ ነበረ። የኛዎችም አልሐምዱሊላህ ረቢል ዓለሚን የተውጣጡ ወጣቶች መንገድን እንዳይዘጋ የተለያዩ እንትኖች ጥረት ሲያደርጉ ነበረ። መኪናዎች መንገዱ ተዘግቶ እንዳይቆሙ እንዳይጉላሉ እያሳለፉ፣ ህዝቡንም ስርዓት ይዞ በአደብ ሰላማዊ ሰልፍ ውስጥ ከመጨረሻው ድረስ እንዲሳካ ጥሩ እንቅስቃሴ አድርገው ነበር። አልሐምዱሊላህ።
ኦ ማሻአላህ። ሌላው እንግዲህ በሰልፉ ላይ ያየነው ነገሮች በአብዛኛው የነቢዩን ሰለላሁ ዐለይሂ ወሰለም በፈረንሳይ በኩል በነጻነት መናገር ስም የተደረገው ትንኮሳን ተከትሎ፣ ከዛ በኋላ ያው በዓለም ላይ ያለውን ተቃውሞ ተከትሎ ነው የወጣው። ይሄ ከፈረንሳዩ ጋራ በተያያዘ ነው። ግን ከዚህ ከሰልፉ ጋራ በተያያዥነት ለምሳሌ የኢትዮጵያን መንግስትም ይሁን ወይም በኢትዮጵያ ያሉ አንዳንድ ሲቪክ ማህበራት ሊሆኑ ይችላል፣ ወይም ሚዲያውን ራሱ ሊሆን ይችላል፣ ይህንን ነገር የኢትዮጵያውያን ሙስሊሙን ድምፅ እንደው ለፈረንሳይ፣ ሌላው ቀርቶ ለፈረንሳይ ኤምባሲ እንኳን እንዲደርስ የሆነ መልእክት ወይ የሆነ ነገር ተላልፏል ወይስ እንደው ራሱ ሚዲያው ጉዳዩ ላይ ያደርሳል በሚል ነው የታለፈው?
Okay፣ በጣም ጥሩ ጥያቄ ነው። ባነሮች ነበሩ፣ የተዘጋጁ ባነሮች ቅድም እንደተናገርኩት። ከነዚህ ባነሮች መካከል ለምሳሌ በዓለም አቀፍ ደረጃ የሚታወቁ የቁርአን አያዎች፣ ሁሉም ማህበረሰብ የሚያውቃቸውን የቁርአን አያዎች ተቀምጠዋል። From Ethiopia፣ ከኢትዮጵያ ነው ይህ ነገር ተቃውሞ የተካሄደ ነው የሚል የሚገልጹ በእንግሊዝኛም በአረበኛም የተጻፉ ጽሁፎች አሉ። ከዛ ውጭ ደግሞ ለቱርክ ፕሬዚዳንት ባባ ኤርዶጋን፣ ጠይብ ኤርዶጋን፣ ብዙዎች እንግዲህ እንደሚያውቁት ማለት ነው፣ ለሱም መልእክትም ተጽፎ ነበር ማለት ነው። ለምሳሌ ያክል ከተጻፉት ባነሮች መካከል የቁርአን አያ ነው። إنا كفيناك المستهزئين፣ ተሳላቂዎችን እኛ በቅተናል የሚል የቁርአን አያ ተጽፎ ነበር ማለት ነው እንደ ባነር። ሌሎችም ባነሮች ነበሩ። فداك أبي وأمي يا رسول الله የሚል በአማርኛ በአረበኛም from Ethiopia የሚል ባነር ተቀምጦ ነበረ። እንዲሁም ደግሞ በፈረንሰኛም የተጻፉ ባነሮች አሉ። በፈረንሰኛ ማለት ነው። የሱ ፎቶ X ተደርጎ የኢማኑኤል ማክሮን ማለት ነው፣ የሱ የትራምፕም ከጎን ተቀምጦ X ተደርገው በፈረንሰኛ የተጻፉ በእንግሊዝኛ የተጻፉ ባነሮች ነበሩ። ከዛም ውጭ ደግሞ ታዋቂ የ social media influencer ኦች የጻፏቸው አባባሎች ነበሩ። ከእነዚህ መካከል ለምሳሌ ያክል ዛሬ ክብሮ ቢጎድፍ ሲያንስ ነው መሳለቁ ምናምን የሚሉ ጽሁፎች ከነሽዳዎች ከተለያዩ ነገሮች የወጡ የተጻፉ ጽሁፎች አሉ። ከነሽዶች እንዲሁም ከግጥሞች ላይ የወጡ ማለት ነውና እኚህ ነገሮች ናቸው ያሉት። ከዛ ባሻገር ግን አሁን ቅድም የጠየቀኝ ጥያቄ ላይ ለፈረንሳይ መንግስት እንዲደርሰው ተደርጎ የታሰበው ነገር ለምሳሌ በፈረንሳይኛና በእንግሊዝኛ የተጻፉ ባነሮች አሉ። ምናልባት ሚዲያ ላይ የታዩም ያልታዩም አሉ። አሁን ቀስ እያሉ የሚወጡም አሉ። እነዛ ነገሮች ይደርሳል ተብሎ ይታሰባል። ከዛ ውጭ ደግሞ በአረበኛም በእንግሊዝኛም ዩቲዩብ ላይ የተጫኑ ቪዲዮዎች አሉ። ርዕሳቸው የተጻፈ from Ethiopia የተባለ ተቃውሞ ማለት ነው። ይሄ እንዲደርስ ተደርጎ የተለቀቀበት አጋጣሚ አለ። እኔም በቻልኩት አቅም ለአረበኛ ሚዲያዎች እንዲሁም ደግሞ ለሚታወቁ በውስጥ መስመር ትልልቅ subscriber ያላቸው ዩቲዩብ ቻናሎች ቪዲዮዎችንም ለመላክ ሞክሬያለሁ። የላኩም ወንድሞች አሉ። በዚህ መንገድ ለዓለም አቀፍ እንዲደርስ አስበናል ማለት ነው ኢንሻአላህ።
ጥሩ፣ እንግዲህ ያው እኔ እንዳሁን እንደ ሰጀስሽን በተለይ አንተ የሰልፉ አዘጋጅ ከመሆን አኳያ እንደዚህ አይነት ሰልፎች ሲደረጉ በዓለም ላይ የትም ቦታ ላይ ቢሆን ከጎን ለጎን lobbyist ኦች ወይም የዚህ የሰልፉ አዘጋጆች ሊረሱት የማይገባ ጉዳይ ተብሎ ከሚታሰበው ጉዳይ ከኤምባሲው ጋር በቀጥታም በፋክስም ይሁን በፊት ለፊትም እንደዚሁ የፈረንሳይ ተወካይ የሆነው ኤምባሲው የሚያውቅበት የሆነ ቢያንስ letter እንደዚህ ነገር አድርገናል፣ ለዚህ ደግሞ ጥያቄዎቻችን እነዚህ ናቸው ተብሎ መግባት ቢችል በጣም ቆንጆ ነው። እንደ ጥቆማ ነው ይሄ። ግን ወደ ሁለተኛው ነጥብ ልምጣና ዶናልድ ትራምፕ እሱንስ በተመለከተ ምን ነበረ የሰው ስሜት? እንደገና የሚያስተጋቧቸውስ ፎቶ ላይ እዚህ አሁን ለወንድሞቼ እዚህ ፊት ለፊት አሳያቸዋለሁ። ይህንን ፎቶ እያየሁት ነበር እና አንድ የሆነ ፊቱ ላይ X ነው የማየው ወይስ ምንድን ነው? የሆነ ብቻ እንደ ልጓም አይነት የሚመስል ነገር ፎቶ ይታየኛል። ከፊት ለፊቱ ሴት ልጅ አለች። መብራት ያው አምፖል ነገር ግን ያው አሁን ላይ ግን እንስራ፣ እንጨት የመሳሰሉት የሚሸከም ወገብ ነው። ወደፊት ግን በዚህ ግድብ መብራት እናያለን፣ ተስፋ አለ የሚል ሴትዮዋ ወደ ተስፋ ወደ አባይ ግድብ ስትጓዝ ያለበትን ስዕል አያለው ፊት ለፊትና እስኪ ከዛ ጋር በተያያዘ ደግሞ ያለውን ነገር ንገረን።
መርሐባ። ከዶናልድ ትራምፕ ጋር በተያያዘ ሰፋ ያለ እንቅስቃሴ በእርግጥ አልተደረገበትም፣ ባነሮችም አልተዘጋጁም። ግን የህዝቡ ፍላጎት ስለነበር አንዳንድ ወንድሞች አዘጋጅተው የመጡ ነበሩ ማለት ነው። ይህንን ባነሩ ማለት ነው። ያው ግልጽ ነው መልእክቱ፣ በኢትዮጵያ ጉዳይ ጣልቃ መግባት እንደሌለበት፣ specially ደግሞ በግድቡ ጉዳይ ሰድ ነህዳ ጉዳይ ላይ ጣልቃ መግባት እንደሌለበት እና የማይሆኑ ቁልፍ ቃላቶችን ኢትዮጵያኖችን ልባቸው የሚያደማ ነገር እንዳይናገር ለማድረግ ታስቦ የተዘጋጀ ነው። በዋነኝነት ሰልፉ የተዘጋጀው በዋነኝነት ያው የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር መጉደፍ ተከትሎ በፈረንሳይ ውስጥ የተከሰተ ያለውን አሰቃቂ የሆነ ኢስላም ጠልነትን ተግባር ለማውገዝ ነው እኛም የወጣነው ማለት ነው። ግን ዶናልድ ትራምፕ ጋር በተገናኘ ሰፋ ያለ እንቅስቃሴዎች አልተደረጉም። አንድ ሁለት ባነሮች ናቸው ይዘዋቸው የመጡት። ያው ከህዝቡ መካከል ነው ይዘውት የወጡት፣ አጋጣሚ ነው። ግን ጥሩ መልእክት ያለው ብዬ አስባለሁ። እንደራሴ personally ጥሩ መልእክት አለው፣ ጥሩ ነገር አስተላልፈውበታል ብዬ አስባለሁ። እንደውም ሁለት አይነት ሰዎች social media ላይ ይህን ነገር ሲቃወሙትም ሲደግፉትም ተመልክቻለሁ፣ ለመታዘብ የሚያክል ማለት ነው። ግማሾቹ ደግፈውታል፣ ጥሩ ነው። ነገር ግን በረሱል ሰለላሁ ዐለይሂ ወሰለም ስም ደግሞ ሰልፉ ተጠርቶ ለምን የትራምፕን ፎቶ ይዛችሁ ወጣችሁ ብሎ የተቃወሙ አካላቶች አሉ። Comment ኦችን ለመከታተል ሞክሬ ነበር እና በዋነኝነት አስተባባሪዎቹ እንደዚህ እንቅስቃሴ ያደረጉ ወንድሞችም ታሳቢነቱ Prophet መሐመድ ሰለላሁ ዐለይሂ ወሰለም ለመጠበቅ የእሳቸው ስም ስለተሰደበና ክብራቸው ዝቅ ስለተደረገ ያን ለማውገዝ ነው የወጣ ነው። ግን እግረ መንገዳቸውን ይዘው የወጡት ወንድሞች ያንን ባነር አስበውበት አይደለም። ከአስተባባሪዎችም ይህ ነገር ይዘጋጅ ተብሎ አልነበረም ይህ ነገር የወጣው ማለት ነው።
ጥሩ፣ ሹክራን ኢንሻአላህ ማሻአላህ። ነገሮች እንደዚህም ግልጽ ሲሆኑ ጥሩ ነው። ግን በኢትዮጵያ ደረጃ እንደኔ በተለይም በአባይ ጉዳይ ላይ በብዛት እና በስፋት እንደሚሰራ ሰው ከዚህ ጋራ ተያይዞ እንደዚሁ ከሙስሊሙም ከክርስቲያኑም ወገኖቻችን በዚህ በዲሲ አካባቢ በሌሎችም የዲሲ ብቻ ሳይሆን ሌላም የአሜሪካ ከተሞች አንዳንድ ደግሞ Europe አካባቢ ያሉ ሰዎችም የእንደዚህ አይነት ተመሳሳይ ሰልፎች አድርገው ነበረ። ስለዚህ ወደፊት ምናልባት እናንተም ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ጉዳይ ልክ በስፋት እንደዚሁ ሽፋን ተሰጥቶት እንደተደረገው ሁሉ አሁንም የመንግስትን አቋም አላውቅም። ሁልጊዜ ሰልፎች ሲደረጉ በፍቃድና ሁሉ ነገር ተስተካክሎ ሲሆን የበለጠ ደስ ይላል። ቢያንስ ግን ደግሞ ባለችን ጠባብ በሆነችው አጋጣሚና ምንም ችግር በማይፈጥር መልኩ ሰላማዊነትን እንደጠበቅን በየመስጂዳችን ወይ በመሳሰሉት ደግሞ የሚደረገውም ሰልፍ የሚናቅ አይደለም።
አዎ፣
ለማንኛውም ወንድሜ ጁነይድ፣ Okay፣
አንድ የሚጨምረው ነገር አለ። እድሉ ከተሰጠኝ አንድ ማስተላለፍ የምፈልገው መልእክት አለ። Specially አንተ ቅድም የተናገርካቸው ነገሮች አሉ። እንዲህ አይነት ችግሮች በሚፈጠሩበት ሰዓት ሰላማዊነት ከምን ጊዜም በበለጠ ያስፈልጋል። ምክንያቱም እኛ ሙስሊሞች የምንታወቀውም ድሮም ስሜታችንን በመቆጣጠር ገደብ የሚባለውን ወይም ንዴት የሚባለውን ነገር በመቆጣጠር እንታወቃለን። አልሐምዱሊላህ ነገም ከነገ ወዲያም ንዴታችንን ስሜታችንን ተቆጣጥረን ብስለት የተሞላበት ውሳኔዎችን መወሰን ይኖርብናል ብዬ አስባለሁ። ለምሳሌ አንዳንድ አካባቢዎች ላይ ያልሆኑ ነገሮችን እንድናደርግ የሚጋብዙ ነገሮች ሊፈጠሩ ይችላሉ። የሆነ የሆነ ነገር ብቻ ያን እንድናደርግ ስሜታችንን ከውስጥ አውጥተን በተግባር እንድናሳይ የሚያስገድዱ ነገሮች ሊፈጠሩ ይችላሉ። ግን በተቻለን አቅም social media ዎች ላይ ልክ እሳቸው ሲሰደቡ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኛ ደግሞ የምንመልስበት መንገድ የእሳቸውን አኽላቅ ተላብሰን ራህማ እያሳየን እሳቸው መልካምነትን በሚዲያዎቻችን ላይ እናስተምር ይገባል። ጥፋቶች ማጥፋት የለብንም። እነሱ ስላጠፉ እኛ ማጥፋት የለብንም። እነሱ መጥፎ ነገር ስላደረጉ እኛ መጥፎ ነገር ማድረግ የለብንም። የእሳቸው ባህሪ ስላልሆነ ማለት ነው። እሳቸው የሚታወቁበት ትልቁ ባህሪያቸው ሁስነል ኹሉቅ ነው፣ መልካም የሆነ ስነ ምግባር ነው ማለት ነው። ሌሎች አካላቶች ፈረንሳይ ብቻ ሳትሆን ሌሎችም ሀገር ከዚህ በፊት ዴንማርክ ውስጥ እንደዚያ ነገር ተፈጽሟል እና ልክ እንደዚህ አይነት ነገሮች ሲፈጸሙ እኛ ስሜታችንን እንቆጣጠር ይገባል። የምንወስናቸው ውሳኔዎች፣ የምናደርጋቸው ነገራቶች ዘመን ተሻጋሪ ታሪክ ሊቀይሩ የሚችሉ ስራዎች ቢሆኑ ጥሩ ብዬ አስባለሁ። በመቀጠል በተለያዩ ቋንቋዎች ደግሞ መልእክት እናስተላልፍ። Social media ዎቻችንን ለዚህ እንጠቀምበት። በፈረንሳይኛ ሊሆን ይችላል፣ በእንግሊዝኛ ሊሆን ይችላል፣ በአረበኛ በመሰል ቋንቋዎች ከኢትዮጵያ ይህንን የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ያስተላለፉት መልእክት እያለን በተለያዩ ቋንቋዎች በተለያዩ ሚዲያዎች ማስተላለፍ እንዳለብን አምናለሁ ማለት ነው። አረበኛ ሚዲያዎች አሉ በጣም ብዙ ይህን ስራ ብለው የሚሰሩ ማለት ነው። ጉዳዩ የተከታተሉ የሚዘግቡ እነሱ ጋር በውስጥ ለውስጥ contact በማድረግ ጉዳዩን መልእክታችንን፣ ስሜታችንን ልንገልጽ ይገባል ብዬ አስባለሁ።
ማሻአላህ ጀዛከላህ ኸይር ጁነይድ። ይሄው ነው። እንደውም በቁርአኑም ላይ አላህ Subhanahu Wa Ta'ala በጣም ብዙ የነቢያቶች በሙሉ ማለት በሚቻል ደረጃ ከነቢዩላህ ኑህ ጀምሮ እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉት ነቢያቶች በሙሉ ብዙ ስቃይ፣ ብዙ ችግሮች፣ ብዙ መሰደብ፣ ብዙ እስከ መሰደድ ድረስ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው እኮ ወደ ኢትዮጵያ ሰሐባዎቹን ያሰደዷቸው እንዲሁ ገለው መሞት አቅቷቸው አይደለም። ስለዚህ ለአንድ ነገር በምናደርግበት ወቅት አላማው ነው መታየት ያለበት። አላማውን የሚያሳካ ትክክለኛ የነቢዩን ሰለላሁ ዐለይሂ ወሰለም ክብር በትክክል የሚያረጋግጡ የሆኑ ነገሮችና በባክፋየር የባሰ ነገር የማያመጡ ነገር መሆን አለባቸው። እኛ
ከስሜት የጸዱ ነገሮች ሊሆኑ ይገባል። ስሜት በጣም more የተላበሳቸው ነገሮች መሆን የለባቸው ማለት ነው። በዚሁ እግረ መንገድ ደግሞ ማለት ነው ስራ ማቆም የለብንም፣ እንቅስቃሴያችን ነሻጣችንን እናቆም አይገባም የሚል መልእክት እንታስተላልፍልኝ መናገር እፈልጋለሁ። አንዳንድ ጊዜ እንደዚህ አይነት አዝማዎች፣ እንደዚህ አይነት ጫናዎች ሲደራረቡ የምናስተውለው ነገር አለ። ሰዎች ስራ አቁመው በቃ እንደዚህ አይነት እንቅስቃሴዎች ላይ ይገባሉ። ስራ እየሰራን ስራችንን ምንም ነገር ሳናቆም መቃወም ያለብን ነገር በሚዲያዎቻችን እንቃወማለን፣ ማድረግ ያለብን ነገር እናደርጋለን። ግን ሙስሊሞች active መሆን አለብን። ስራችን ላይ ጎበዝ መሆን አለብን። ትምህርት ላይ ጎበዝ መሆን አለብን። ሁሉም ነገራችን ላይ ጎበዝ ሆነን ተቃውሞችን ደግሞ እናሰማለን እግረ መንገዳችን ማለት ነው ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይር ወንድሜ ጁነይድ፣ በጣም ቆንጆ ቆይታ ነበር ካንተ ጋር ያደረግነው። አጠቃላይ የአዲስ አበባውን እምድምታም አሳይተህናል። የሰልፉም አጠቃላይ ሁኔታ ምን እንደሚመስል አሳይተህናል። ለማንኛውም በአጠቃላይ ከንግግርህም እንደተረዳ ነው በሁሉም ነገር ላይ እንደ ማንኛውም ህብረተሰብ በሁሉም የኑሯችን አቅጣጫ ላይ proactive መሆን አለብን። ውጤታማ ውጤት ተኮር የሆነ ስራዎች ላይ መስራት አለብን ነው። እንግዲህ በጣም ነው ማመሰግንህ ጊዜህን ሰውተህ ከኛ ጋራ ይህን ያህል ስለቆየህ። አላህ Subhanahu Wa Ta'ala እንደዚሁ ደግሞ እናንተም ለዚሁ ጉዳይ ላይ አንዱ አስተባባሪ ከመሆን አኳያ ይህንን ለዓለም ከዓለም ጋራ አንድ ላይ የሚያቀጣጥለን የሆነ ከሌሎቹ ጋራ እንደዚሁ በሃይማኖት የምንገናኛቸውን ሰዎችም ደግሞ እንደዛው በሐሳብ ተካፋይ መሆናችንና ሁላችንም ወንድማማችነትን የምናሳይበት ሁኔታዎች መፈጠሩ ትልቅ ነገር ነው። በዚህ አጋጣሚ ይህንን ጉዳይ እንድናደርግ ያደረገን ሁሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእኛ በእስልምናችን የእርከን መሰረቶች ላይ አንደኛ ላይ ከአላህ Subhanahu Wa Ta'ala ማመን ጋራ እሱን አላህን ያስተዋወቁን የሆኑ ነቢይ የእሳቸው ጉዳይ ከምንም ነገር የበላይ የተሰጠው ጉዳይ ነው። ስለዚህ ያንን ጉዳይ ደግሞ ይዞ የተንቀሳቀሰ ሰው እዚህ ምድር ላይም ባለው ነገሩ ላይ እንደዚሁም በመጨረሻውም ዓለም ላይ መልካም ነገር እንዲያገኝ ተመኝቶ ነውና አላህ ያንን የተመኛችሁትን የተመኘነውን ነገር በሙሉ አላህ የሚሰጠን ሰዎች እንድንሆን እንመኛለን።
ኢንሻአላህ ነቢያችንን ተናግረውታል፣ በግልጽ ጨርሰውታል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ ምን ብለውናል ለኛ? አንድ ሰው እሳቸውን መውደድ ያለበት ከነፍሱ በላይ ከሚወዳቸው ቤተሰቦቹ አስበልጦ መሆን እንዳለበት ነግረውናል። እኛ ምናልባት የምንወዳቸው ምን ምን ነገራቶች እንደሆኑ እናውቃለን። ቤተሰቦቻችን እንወዳለን፣ ገንዘብ እንወዳለን፣ ዱንያ እንወዳለን። ከዚህ ባሻገር ከምንም በላይ ግን መውደድ ያለብን እሳቸውን እንደሆነ ካልወደድን ደግሞ ትልቅ አደጋ አለው። እሳቸውን ያልወደድን ምን እንደሚገጥመው ብዙዎቻችን ስለምናውቀው መውደድ አለብን፣ ግዴታም ነው። ይሄ ስለፈለግን ስላልፈለግን ሳይሆን መውደድ ግዴታችን ነው። መውደድ ደግሞ በተግባርም እንዲሁም ደግሞ በተለያዩ ነገሮች ደግሞ ኢንሻአላህ መግለጽ አለብን።
ሌላው ኢንሻአላህ ጀዛከላህ ኸይር አስታወስከኝ። ግን ብዙ ጊዜ በጣም ትልቅ የሆነ የሚታሰብ ነገር አድርገን የምንወስደው አንድን ነገር ለመውደድ፣ አንድን ነገር ከልብ ለማፍቀር፣ አንድን ነገር የበለጠ ልባችን ውስጥ እንዲገባ ከፈለግን ስለዛ ስለምንወደው ነገር የበለጠ ማወቅ መቻል አለብን። ስለዚህ ከእውቀት ጋራ ያለን ግንኙነት በጣም ከፍተኛ መሆን አለበት። ከዛ በኋላ ደግሞ ይህንን ያወቅነውን ነገር መውደዳችንን የምናረጋግጥበት የሆኑ ደግሞ ስራዎች አሉ። ከዛ ውስጥ ቅድም የጠቃቀስካቸው አሉ። ባህሪያችን አንዳንድ ጊዜ ለምሳሌ አሁን ነቢዩን ሰለላሁ ዐለይሂ ወሰለም ከመውደዳችን የተነሳ የተደረገውን ጉዳይ በጣም በምንቃወምበት ወቅት ግን ያንን ጉዳይ ውስጥ ያልገቡ፣ በዚህ ጉዳይ ላይ ያልተሳተፉ፣ እንዳውም ከኛ ጎን የተጎዱ፣ ምናልባትም አብረውን ሊቆሙ የሚችሉ የሆኑ የተከበሩ የሆኑ የኛው ጓደኞች፣ የኛው አብሮ አደጎቻችን የሆኑ ክርስቲያን ወገኖቻችንን ስሜት የሚነካ አይነት ንግግሮች ደግሞ መናገር የለብንም። ድሮስ ለምሳሌ ክርስቲያኖች፣ ድሮስ እነዚህ እንደዚህ እንደዚህ ብሎ በክርስቲያኑን generalize አድርጎ፣ ጀነራሉን ክርስቲያኑን አጠቃላይ ጥፋተኛ አድርጎ ያጠፋው አንድ አስተማሪ ነው፣ ያጠፋው ሌላ አንድ ሌላ አስተማሪ ነው። ስለዚህ እነዛን ያጠፉትን ሰዎች ብቻ ከሚነካ ነገር ውጪ ነገር ግን አንደኛ generalize ማድረግና ሙሉ ክርስቲያኖችን በሙሉ ማውገዝ፣ ሌላው ቀርቶ በምናወግዝበት ወቅት በልኩ መሆን ግድ ነው። ምክንያቱም ጥላቻችንን እንኳን በልኩ ነቢዩ ሰለላሁ ዐለይሂ ወሰለም أحبب حبيبك هونا ما عسى أن يكون بغيضك يوما ما، أبغض بغيضك هونا ما عسى أن يكون حبيبك يوما ما ይላሉ። አንድን ሰው ወይም አንድን አካል ስትወደው በልኩ ውደደው፣ ምክንያቱም አንድ ቀን ጠላት ሊሆን ይችላልና ወይም ለመጣላት መንገድ ይኖራልና። እንደዚሁም ደግሞ በጣም ከልክ በላይ አትጥላ፣ ምክንያቱም አንድ ቀን መዋደድ ሊመጣ ይችላልና። እና ከዚህ አኳያ ይህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር በአቡ ዳውድ በተባለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ዘገባ ውስጥ ነው የተዘገበው። እና ብዙ ጊዜ ጭፍን ያሉ ጥላቻዎች፣ ጭፍን ያሉ ደግሞ ፍቅሮች እና እንትን የሌላቸው በእውቀት ያልተገሩ የሆኑ በአተገባበር ደግሞ እንደዛው እንዴት ነው የሚደረጉት የሚለውን በደንብ በአላህ ምልከታ ላይ
እንደውም ወላሂ ጥሩ ነገር ነው ያነሳው። እንደውም እዚህ ጋር አንድ መጨመር ያለብን ነገር ምንድን ነው? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጧኢፍ በሚሄዱበት ሰዓት ላይ ማህበረሰቡ አቀባበል ጥሩ አልነበረም። በድንጋይ የደበደቧቸው፣ ደስ የማይሉ ተግባራቶችን እንግዲህ ለአንድ ትልቅ ግርማ ሞገስ ላለው ነቢይ የማይገባ ነገር አድርገው ነበር የጧኢፍ ህዝቦች ማለት ነው። ከዛ በኋላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግን መልክ የነበረው እንደነበር ሁላችንም እናውቃለን። ድንጋይ የደበደቧቸው እንኳን ድንጋይ አንስተው አላነሱም፣ አልወረወሩም ነበር። ከዛ ጅብሪል ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ አማካኝነት ልኮት ማለት ነው ጅብሪል ምን እንደሚፈልግ ጠየቋቸው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር አልፈልግም አሉ። ጎራውን ከዚህና ከዚህ ላጋጭልህና ላጥፋልህ አላቸው ጅብሪል። እኔ ምንም ነገር አልፈልግም፣ ምክንያቱም ከዚህ ጎራ ጀርባ ከሚመጡ ላኢላሃ ኢለላህ የሚናገሩ ማህበረሰቦች ሊወጡ ስለሚችሉ እኔ አልፈልግም ምንም ነገር እንዲደረግልኝ አሉ። ረሕማቸውን የእሳቸው እዝነት ነው ማለት ነው። በሌላም መውቂፍ ውስጥ በሌላም አጋጣሚዎች ውስጥ እሳቸው የመለሷቸው መልሶች ብንመለከት በጣም ያጅባል። እሾህ መንገድ ላይ እያደረገ አዛ የሚያደርጋቸው የሁድዬ ሲጠፋ እንኳን የጠፋ አዛ እያደረጋቸው ነው። ሱብሃንአላህ የጠፋ ብለው ጠይቀው ነበር። ለሚያስቸግራቸው ሰው አያስቸግሩ ነበረ። እሳቸው ለሚያስቸግራቸው ሰው ራህማ ሆነው እንደውም ይሄ ሂዳያው ሰበብ ነው የሚሆንለት ማለት ነው። እኛ ግን አንዳንድ ስሜታዊነት ያጠቃልና ብዙ ጊዜ የምናገራቸው ቃላቶች ድንበር ይተላለፋሉ። Social media ዎች ላይ በተለይ እንደዚህ ሌላ እምነት ተከታዮችን ከልክ ያለፈ ጥላቻ ማሳደር የለብንም። ሰበብ ሊሆኑ ይችላሉ። እኛ ሂዳያ ሰበብ ልንሆንላቸው እንችላለን። አላህ ሱብሓነሁ ወተዓላ በእኛ አማካኝነት ወደ ኢስላም ሊያመጣቸው ስለሚችል የምንጽፋቸው ነገሮች፣ የምንለቃቸው ቪዲዮዎች፣ ካፋችን የሚወጡ ነገሮች ምንጊዜም መልካም መልካም ሊሆኑ ይገባል ማለት ነው። መልካም ንግግር ሰደቃ ነው የሚለውን ነገር ሁላችንም ስለምናውቅ በተግባር ደግሞ ብዙዎች ሊያናድሩን ይችላሉ። ብዙዎች መጥፎ ቃል ሊያወጡብን ይችላሉ። ብዙ ነገር ልንባል እንችላለን። እንኳን እኛ አይደለም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስንት ያልሰሩትን ሰርተዋል እየተባለ ያላደረጉትን አድርገዋል እየተባለ ስማቸው ይጠፋ ነበር። ግን አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? የሰዎችን የሚሳለቁትን ነገር ምናምን አንተ ላይ አጸዳንልህ ነው ያላቸው። ስለዚህ እሳቸው ክብር የሚቀንስ ነገር የለም። እሳቸው ምን ማን ቢያወራ ማን የፈለገውን ነገር ቢያደርግ እሳቸውን ደረጃ ዝቅ አያደርገውም። ግን እኛ ግን የእሳቸውን አኽላቅ የመላበስ ግዴታ አለብን። ሁስነል ኹሉቅ በጣም ወሳኝ ነገር ነው። ሙስሊሞች ጋር ብቻ ሳይሆን ሙስሊም ያልሆኑ አካላቶች ጋር ራሱ ሁስነል ኹሉቅ ሊኖረን ይገባል። ይህን ጎረቤት ክርስቲያን ሆኖ
በዚህ አጋጣሚ ከይቅርታ ጋር በዚህ አጋጣሚ አንድ ነገርም ላስታውስ ወደድኩኝ። በነገራችን ላይ ይህንንም በሃሩን ቲዩብ ላይ ባደረኩት ቃለ ምልልስ እንዲሁም በአቤ ቶክቾ ጋራ ስናወራ ይህን ነገር አውርቼዋለሁኝ። ሚዲያው ላይ ታገኙታላችሁ።
ይህ በጣም ልክ የዚህ አይነት incident ወይም አጋጣሚ የተፈጠረበት የሆነ የነቢዩን ሰለላሁ ዐለይሂ ወሰለም ክብር የሚነካ ቪዲዮም መጽሐፍም ሲጽፍ የነበረ ሰው ግን በአመቱ ሃይማኖቱን ተምሮት እኔ ልሳደብ ነበር የጻፍኩ የማነበው አለ። ግን በአጋጣሚ የማነባቸው ነገሮች ስለሳቡኝ ወደ እስልምናው መጥቻለሁ ብሎ የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ሄዶ ነበር ሐጅ አድርጎ በዛው እና እዛ እሳቸው የሚሰግዱባት ቦታ ላይ እዛ ረውዳ የሚባለው ቦታ አለ እና እዛች ቦታ ላይ ቁጭ ብሎ ከልክ በላይ ሲያለቅስ አየሁት ብለው አንድ ዓሊም በአልጀዚራ ላይ ቀርቦ የተናገሩትን ተርጉሜዋለሁ። እና ሰዎች በጣም የፈለገ ስህተት ቢሰሩም አንድ room ልንሰጣቸው ይገባል። ያ ምንድነው? ተሳስተው ሊሆን ይችላል። እንደዚሁም ባለማወቅ ነው ሊያደርጉ የቻሉት። የኛ አለማድረስ፣ የኛ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያለውን ጉዳይ አለማናገር ነው። በነገራችን ላይ እኔ እንደ አሜሪካ እንደሚኖር ሰው አንድ እውነታ ልንገራችሁ። እኔ አሜሪካ ስኖር 7 ዓመቴ ነው። ግን አንድ አሜሪካዊ ጓደኛ የለኝም። ማለት ሙሉ በሙሉ አሜሪካዊ የሆነ ነጭ የሆነ ወይም በ color ማለት ነው ወይም ጥቁርም የሆነ ግን አሜሪካዊ የሆነ ጓደኛ የለኝም። በጣም በሚገርም ሁኔታ እና በጣም isolated ሆነን ተነጥለን ነው የምንኖረው። ፈረንሳይም ሄጃለሁ አይቼዋለሁ። እና መስጊድ በምንገባበት ወቅት የምናየው አረቡን ብቻ ነው፣ ወይም የሆነ የአበሻ መስጊድ ከሆነ አበሻ ብቻ ነው፣ ወይም ከሌላው ጋራ ሌሎቹን ስቦ አምጥቶ ተነጋግሮ ወይም እነሱ ጋር ሄዶ አውርቶ ስለ ሃይማኖቱ እንኳን ያስረዳ ህብረተሰብ የለም። ይህ በእንዲህ እንዳለ እነዛ ሰዎች የሚሰሯቸው ስህተቶች ሆን ብለው ነው ወይስ ሳያውቁ ነው ወይስ ደግሞ የሆነ የሚሉ የተለያዩ room ኦች ልንሰጣቸው ይገባል። ያንን ካረጋገጥን በኋላ ነው የምንወስደው እርምጃም በልኩ ይሆናል። እንደ በጣም ስልጣኑ ላይ ሆነው ህግን ተገን አድርገው የማይሆን ነገር ለሚሰሩ ሰዎች የሚኖረን መልሶች ራሱ በጣም ይህንን ያገናዘበ መሆን አለበት። አንዳንዴ ትላልቅ ቦታ ላይ ያሉ ግን መሀይማኖች አሉ፣ ምንም ከሃይማኖቱ ጋር በተለይ በምንመጣበት ወቅት። ስለዚህ እንደዚሁ ከሙስሊሙም ለክርስቲያን ወገኖቼ ይህንን አደራ ምለው፣ በጣም ብዙ ወዳጆቼ፣ ብዙ ወንድሞቼ፣ እህቶቼ ክርስቲያኖች ስለምትከታተሉኝ እዚህ ውስጥ ክርስቲያኖችንም እንደዛው በጣም እነሱን የሚያስከፋ የሆነ ሙስሊም በጣም ነው የሚያስከፋኝ። መጀመሪያ እኔን ነው የሚያስከፋኝ። ምክንያቱም አንደኛ እነ ወንድሞቼን እህቶቼን እንደ በጣም ሁሌ በጉርብትና ለሚደርስብኝ ነገር የሚደርሱልኝን ወገኖቼን በአገር ደረጃ በታክሲ ላይ አብሬያቸው ተሳፍሬ ሕክምና ላይ ዶክተር ገብረ ኢየሱስ ወይም የመሳሰሉት ሆነው አክመው እኔን እዚህ ላደረሱኝ የሆኑ ህብረተሰቦች መጥፎ የሆነ ድርጊትን አድርጎ የሚያስከፋቸውና ሌላው ቀርቶ ሃይማኖቱንም እንዳያውቁ እነሱ የኔንም አመለካከት እንዳይረዱ መንገድ እየዘጋ ነው ይመስለኝ። ስለዚህ ከዚህ አኳያ በአጠቃላይ እርስ በርሳችን ወላ ተሱዱ ዐን ሰቢልላህ እንደዚሁም ወየሱዱነ ዐን ሰቢልላህ ይላቸዋል አላህ። እንደዚህ በባህሪያቸው ጥሩ ያልሆኑና ግን በአፍ ብቻ ሃይማኖቱ እንደሚወዱ ምናምን የሚነግሩን የሆኑ ሰዎች እነዛ ሰዎች በሌላ ጎኑ ከእስልምናው ሰዎችን እያራቁ ነው። እንደዛው ክርስቲያንም ከሆነ ወደ ክርስትናው ሰዎችን ለማምጣት ከፈለገ ትክክለኛው አካሄድ ጥሩ ባህሪ አሳይቶ የሰዎችን ሃይማኖት አክብሮ ነው እነሱም የእሱን እንዲያከብሩለት ማድረግ የሚችለው። ለዛም ነው ቁርአን ላይ ላ ተሱቡ ይላል፣ በፍጹም አትሳደቡ። ወላ ተሱቡ الذين يدعون من دون الله ከአላህ ውጭ ያለ የአምልኮት የሚያደርጉ የሆኑ ሰዎች ናቸው ብላችሁ የምታስቧቸውን እንኳን እንዳትሰድቧቸው። ምክንያቱም ፈየሱቡ ላህ ዐድወን ቢገይር ዒልም፣ ባለ እውቀት ተነሳስተው እናንተንም በንዴት ተነሳስተው አላህን ይሰድባሉና ይላል። ስለዚህ የስድድብ መድረክ እንዳይሆን ዓለማችን በሙሉ በ comment ኦቻችን በመሳሰሉት ጥንቃቄ ማድረግ አለብን። ወንድሜ ጁነይድ፣ እንግዲህ ሰዓታችን በጣም ይገድበናልና የመጨረሻ የምትለው ነገር ካለ እድል ልስጥ ኢንሻአላህ።
መርሐባ። ዶክተር ዘኪር የተናገረው መልስ አለ እዚህ ጋር ማንሳት እችላለሁ። ምንድን ነው ያለው? ሰዎች መሽሁር በሚሆኑበት ሰዓት ወይም famous እየሆኑ በሚመጡበት ሰዓት ጠላቶች አላቸው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የመሰለ ትልቅ ነቢይ ግን ትልቅ ነቢይ ማለት ነው ጠላት የላቸውም ብሎ ማሰብ ራሱ እኔ እንጃ የማይታሰብ አላቸው። በቃ ግልጽ የሆነ ጠላት አላቸው። አነሳሳቸው ብንመለከት ውዱ ነቢያችን ያኔ ሰዎችን ወደ ኢስላም ሲጠሩ አምስት ተከታይ ነበራቸው። ምንም ጠላት አልነበራቸውም። ከዛስ በኋላ ተከታዮቻቸው እየጨመሩ ሲመጡ ብዙ የሚከተላቸው ሰው ሲበዛ ጠላት ጨመረ። አሁን ላይ ውድ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለምን የሚወዷቸው በዓለም ላይ ማለት ነው በጣም ብዙዎች ናቸው። Even ሙስሊም ያልሆኑ ራሱ እሳቸውን የሚወዱ በጣም በጣም ብዙዎች አሉ ማለት ነው። በሁስነል ኹሉቅ ብቻ ማለት ነው፣ በመልካም ስነ ምግባራቸው ብቻ፣ በሌላ ምንም ነገር ሳይሆን ማለት ነው። ስለዚህ አንድ ሰው ታዋቂ ሲሆን ጠላት እንዳለ ሁሉ ማሰብ አለብን። እሳቸውም ጠላት ይኖራቸዋል። ዛሬ ብቻ ሳይሆን ነገም ከነገ ወዲያም ጠላት ይኖራቸዋል። ፈረንሳይ ግልጽ የሆነ ነገር ተናግራለች እኮ አይደል እንዴ? ማለት አናቆምም፣ ይህን ነገር የምናደርገውን ይህን ነገር አናቆምም ብሎ ተናግረዋል አይደል? So ጠላትነታቸው ይቀጥል፣ የእኛም ሁስነል ኹሉቅ ይጨምር የምለው ነገር ይሄን ነው። እኛም መልካም ስነ ምግባራችንን የእሳቸውን አኽላቅ እንላበስ፣ ያኔ እናሸንፋለን። ማሸነፍ የምንችለው መልካም ስነ ምግባር ሲኖረን ነው። ሲሰድቡን የምንሰድብ ከሆነ፣ ሲተቹን እሳቸውን ሲተቹ እኛ ብለን የምንተች ከሆነ ይህ መሆን የለበትም። እሳቸው ሲሰደቡ እኛ የእሳቸውን ስነ ምግባር እናስተምር። ያኔ እንዴ ጠላቶች ይህን ነገር የተናገሩ፣ ምዕመናኖች ደግሞ ሙስሊሞች ደግሞ ይህን ነገር የሚያነሱ ከሆነ እስኪ ስለዚህ ሃይማኖት ስለዚህ ነቢይ ማወቅ አለብን ብለው ወደ ኢስላም ስለሚመጡ እኛ የእሳቸውን history፣ የእሳቸውን ታሪክ፣ የእሳቸውን የሰሩት መልካም ነገር ሚዲያዎች ላይ እናውጣ፣ ያኔ እናሸንፋለን ኢንሻአላህ የሚል መልእክት አለኝ።
Okay፣ شكرا በጣም ጁነይድ፣ ኢንሻአላህ ጀዛከላህ ኸይር። በጣም ቆንጆና ጥሩ ጊዜ ነበር ያሳለፍነው። አላህ ምንዳህን ያብዛልህ። Thank you በጣም شكرا። ሰላም አለይኩም። እንግዲህ ይህን ይመስላል የዛሬው አጠቃላይ ሁኔታ። በአጠቃላይ እንግዲህ አሁን በተነጋገርነው ሁኔታ በሀገራችን የተፈጠሩትን ነገሮችንም በሙሉ እንደዚሁ በጥሩ ባህሪ፣ ለምሳሌ በሀገራችን ላይ በአማራ ክልል ላይ ወንድሞች እህቶች ተገድለዋል። ከዚህ በፊትም እንደዚሁ በሌላው ክልል በኦሮሚያ አካባቢ ላይ እንደዚሁ ወንድሞች እህቶች ሞተዋል። ሰው ሞተዋል በሚለው ሁላችንም እኩል የሆነ ለሰው ልጆች በጣም ክብር ያለው የሆነ ልብ ሊኖረን ይገባል። ማንኛውንም የሚፈጠሩ የሆኑ ችግሮችና ጥፋቶችን በጋራ ሆነን መፍትሄው ላይ ማተኮር አለብን። በነገራችን ላይ በነገው ዕለት ወይም ዛሬ በማታው የሚጀምር አንድ እንትን አለ፣ አንድ ካምፔን አለ። እሱም ለተጎዱ ወገኖቻችን፣ በሀገራችን ላይ ለተጎዱ ወገኖቻችን እንዴት እንድረስላቸው የሚል ፕሮግራሞች ነው። በጣም ብዙ ወንድሞች ተነሳስተው የሰሩት ነው። ከዛ ውስጥ አንዱ በአንበጣ በጣም ብዙ ሰዎች ተጎድተው ያ እንትኑ ፍሬው ደረሰልን ብለው ሊቀጥፉ በሚጠጉበት ወቅት ያ አንበጣ መጥቶ የነጠቃቸው የሆኑ ሰዎች በአሁኑ ሰዓት ያለ እንትን ነው ያሉት፣ ያለ ምንም የሚበሉት የሚጠጡት ነገር የላቸውም። እና በቃ ከዚህ በኋላ እንትናችንም ምንድነው የሚባለው ጎተራችንም ባዶ ሆነ፣ የምናጭደው የለም የምንከምረው የለም ብለው በጣም ሀዘን ውስጥ ናቸው ያሉትና ከአንበጣ ጋራ በተያያዘ ያሉ ወንድሞቻችን፣ የተጎዱ ወንድምና እህቶቻችንን እንርዳ የሚል በጣም ትልቅ የሆነ ካምፔን አለ። በሱ ጉዳይ ላይ የምናወራበት ትልቅ ፕሮግራም ይዘናል። ትጠብቁናላችሁ ኢንሻአላህ። በማታው ፕሮግራሞቻችንና እንዲሁም በነገ ጀምሮ በዚህ ጉዳይ ላይ ተባብረን ገንዘብ አሰባስበን እዛ አካባቢ ያሉ ወንድሞችን እንደየጉዳታቸው እዛ አካባቢ ሜዳው ላይ ያሉ ወንድሞች አጥንተው እንዲረዷቸው ትልቅ የሆነ ስራ እንሰራለን ብለናል። ስለዚህ ወደ ሀዘንን ብቻ ይዘን በቃ እንዲተጎዱ እያልን ማልቀስና የመሳሰሉት ሳይሆን ከጎኑ አብሮ የሚሄዱ ነገሮች መኖር አለባቸው። እነዚህ የሞተባቸው ሰዎች ልጆቻቸው ምናምን የሚያፍሳቸው፣ ልጆቻቸውን የሚከባከባቸውና የሚጠብቃቸው ይፈልጋሉ። በአንበጣ የተጎዱት ወገኖቻችን እንደዛው የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚያድሩበት ነገር ይፈልጋሉ። ለእንደነዚህ አይነት ሰዎች ምን እናድርግ? ከጎኑ አብሮ መሰራት አለበት። ከጎን ደግሞ ህግ የሚከበርበት፣ ይህንን ነገር እንዳይቀጥል የሚደረግበት ደግሞ ትክክለኛ የሆነ ሌላ አካሄድም አለ። አንዱ ሰልፍ ሊሆን ይችላል። ሰልፉ ካልተፈቀደ በሌላ ሊሆን ይችላል። የፈለገው መንገድ ይሆናል። ግን ያንን የሚሄዱ ሰዎች እንዳሉ ሆነው በጎን ደግሞ እኛም የሆነ አንድ መስመር ፈጥረን ደግሞ ለተጎዱት ሰዎች ቀድመን መድረስ አለብን። ለምሳሌ እኔ አንድ እዛ ጋር የሚርበው ሰው እዚህ ጋር ራበው እያልኩኝ 3 ቀን ብጮህለት አይጠግብም። አንዱ ደስታ ሊፈጥርለት ይችላል። ለእኔ አንድ ወንድሜ እየጮኸልኝ ነው ሊል ይችላል። ግን ሆዱን ግን የሚሞላለት ግን እኔ ከጩኸቴ ጋራ አብሬ 1 ብር ለሱ ስልክለት ነው። ስለዚህ ያንን ነገር ሚዛናዊ አድርጎ የመሄድ አቅም፣ ያን የመሄድ ጥበብ በጣም ያስፈልገናል። እንደዚሁ በትራምፕ ጉዳይ ላይ ትራምፕ ያጠፋውን ጥፋት እንቃወማለን ብለናል። ግን ለዛ ስራ ይፈልጋል፣ petition ይፈልጋል። አሁን አሜሪካ ውስጥ ያላችሁ ወንድሞቼ እናቶቼ ድምፅ በመስጠት ጉዳይ ላይ ቶሎ ብላችሁ እሱን የሚያወርደው አይነት አካሄድ መሄድ መቻል አለባችሁ ማለት ነው። መሄድ አለብን ማለት ነው። ከዛ ደግሞ እንደዚሁ በግድቡ ጉዳይ ላይ ገንዘብ ነጠቅናቸው ምናምን ብሎ ያለውን ነገር አይ ገንዘብ እኛም አለን ብለን ደግሞ ገንዘባችንን ማዋጣትና በዛ በገንዘብ ምክንያት ይሄ ግድብ ከታሰበለት አካሄድ ትንሽም ቢሆን ዝንፍ እንዳይል በጣም ስራ መሰራት አለበት ማለት ነው። ስለዚህ ይህንን ስናደርግ ነው ተግባራዊ የምንሆነው፣ በተግባርም የምናሳየው ነገሮችን ማለት ነው። አለበለዛ ግን ሁሌ በወሬ ብቻ የሆነ ነገር ተደርጓል እንላለን። ከዛ በኋላ ለዛ ነገር ደግሞ የሆነ የውጤት ተኮር የሆነ ወይም ያንን ነገር የሚያጠፋ የሆነ ያንን ነገር የሚተካ የሆነ ነገር ግን ምንም አናደርግም። ያንን ነገር የሚያካክስ የሆነ ነገር ምንም አናደርግም። ስለዚህ አባቶቻችን እናቶቻችን ይህንን ሀገር ያቆዩልን እንዲህ አድርገው ነው። ደም ሰጥተው ነው። ደም አትስጥ ምን አትስጥ፣ ግን ቢያንስ እስኪ 10 ብር ስጥ ሲባል ግን የሚደክመው ከሆነ ይሄ ደም ሰጠ ምናምን እያለ የሚያወራው የውሸት ነው ማለት ነው። ስለዚህ ያንን የሚያረጋግጥ ፍቅራችንን የሚያረጋግጥ የሆነ action ያስፈልጋል። ከዛ action ውስጥ አንዱ በድምጻችን ይህን ሰው የመቅጣት አንድ ነው። ሌላው ደግሞ በተለያዩ ሌሎች ስራዎች ከጎኑ መሰራት አለባቸው። አሁን ቅድም እንዳልኩት ለተለያዩ የህግ አውጪ የህግ አጽዳቂዎች እንደዚሁም ደግሞ በተለያዩ በኮንግረስ ደረጃ በሴኔተር ደረጃ ያሉ ሰዎችን በኤምባሲ ያሉ ሰዎችን ጥሩ የሆኑ ጽሁፎች እንኳን እየጻፉ ለነዛ ሰዎች የኔ ሀሳብ ይሄ ነው፣ ይሄ ነገር መደረግ አልነበረበትም ብሎ ማስገባት መስራት ይጠይቃል። ስለዚህ ዛሬ በአዲስ አበባ በነበረው የተቃውሞ ሂደት በአብዛኛው ወንድሜ አስተናጋጆቹም ሆነ አስተናባሪዎቹ tension ኣቸው ከፈረንሳዩ ጋራ በተያያዘ ያለውን ነገር በመቃወም ነው። ግን አብሮ ደግሞ በጣም ብዙ ሙስሊም ወንድሞች የትራምፕ ጉዳይ አሳስቧቸው የእሱን እንደዚሁ banner ደግሞ ይዘው ወጥተው አብረው ተቀላቅለዋል። ስለዚህ ይህ በጣም ትልቅ ጉዳይ ነው እና ሁለቱንም ጉዳይ በአንድ ምንድነው የሚባለው በአንድ ድንጋይ ሁለት ወፍ ነው፣ እንደዛ አይነት ነገር አድርገዋል። አልሐምዱሊላህ በጣም ደስ ብሎናል። በተረፈ የዛሬው የአዲስ አበባውን ውሎ በተመለከተ በተለይም በተቅዋ መስጂድ በቤተል አካባቢ የተከሰተው ይህን ይመስል ነበር። በአጠቃላይ ወንድም ጁነይድ ሙሐመድ በጣም ደስ በሚል ሁኔታ የነበረውን ነገር አሳይቶናል። እንግዲህ በቀጣይ ሌላ ፕሮግራም እንደገና ይዤላችሁ እስክመጣ ድረስ ለአሁን እዚሁ ላይ ሰናበታችኋለሁ። Share ማድረግ ማስተላለፍ እና ለሌሎችም ይህን ነገር እንዲደርሳቸው የጀማል በሽር ኡስታዝ ጀማል በሽር የሚለውን page subscribe ማድረግና ለሌሎች ማድረሳችሁን አትርሱ እላለሁኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።